እነኝን ሁሉ አቻችሎ መስራት ቀላል ነው። ያው እንደ ጊዜ አጠቃቀም ሊለይ ይችላል እንጂ ብዙ አይነት ስራዎችን በአንድ መስራት ይቻላል። ጊዜያችን እኛ እንደምንፈልገው ከወሰንነው ቀላል ነው ነው የምለው። በመጀመሪያ ትምህርቱንም ስራውንም በየሰዓቱ አስኬዳለሁ። መጀመሪያ ከስራው ሊቀድም የሚገባው ትምህርቱ ስለሆነ ከሰኞ እስከ ዓርብ ከጠዋት እስከ 9 ሰዓት ድረስ class ነው የምሆነው። ቀረጻ ካለ ከ9 ሰዓት በኋላ እና ከቅዳሜና እሑድ አረጋለሁ። እና ደግሞ class አብዛኛውን ጊዜ ማጠነው ወይ ከ class ስመለስ ወይ ደግሞ ማታ አካባቢ አጠናለሁ በደንብ። Class ውስጥ ደስ የሚለው ነገር ተማሪዎቹ ከድሮ ጀምሮ አብረን ስለነበርን ምንም አይሉኝም። እንደ normal ተማሪ ነው የሚያዩኝ። እነሱም አርፎ ይማራሉ፣ እኔም አርፌ እማራለሁ እና ምንም ችግር የለውም። አስተማሪዎቹም አንዳንድ አዳዲስ አስተማሪዎች ካልሆኑ በስተቀር ከድሮ የሚያውቁኝ ስለሆኑ ከእነሱ ጋር ምንም ችግር የለም። እንደ normal ተማሪ ነው የሚያዩኝ። አጠቃላይ የሰራሁት ፊልም 15 16 ይደርሳሉ ካልወጡት ጋርም ተጨምሮ ማለት ነው። በመጀመሪያ ደረጃ ፊልሞቹንም በደንብ እንድሰራ የሚያግዙኝ ዳይሬክተሮቹ ናቸው። እና ያው አብዛኛውን ጊዜ እኔ ቤት script አላጠናም፣ ለምን እንደሆነ አላውቅም። Rehearse ላይ እና ቀረጻ ላይ ነው የማነበው script ኡ ማለት ነው። ያው እንደ ዳይሬክተሩ ይወሰናል። ዳይሬክተሩ በደንብ ካስረዳኝ ቶሎ ይገባኛል። ያው ዳይሬክተሩም ቀስ እያለ የሚያስረዳኝ ከሆነ እኔም ቀስ እያለ ነው የሚገባኝ። እንደዛ ነው። እኔ ለተመልካቾች ማስተላለፍ የምፈልገው ነገር መሆን የሚፈልጉትን ነገር መሆን ይችላሉ። ግን አሁን አንድ ነገር ተገኘ ተብሎ ወይ ትምህርትን ወይ ሌላ ነገርን መተው አይቻልም። Schedule ን በማመቻቸት፣ ሰዓታችንን ምናምን በማመቻቸት የፈለግነው ነገር ማድረግ እንችላለን ነው የምለው። አሁን የዳይሬክተሩ ስም እዮብ ነው። ከጋሽ ሰሌ ጋር የምሰራው የባለየ ነገር የሚል ፊልም አለ። ያው እሱን ጠብቁ እላለሁ።